የራሽያ አየር ኃይል ሚሳይሎችን አመከነ። የአሜሪካን መሳሪያዎች በዩክሬን አፈር እየበሉ ነው።
Под Бахмутом коротка.
እንደ አውሮፓውያን አቆጣጠር በ2022 በ February ወር በቀን 24 የተጀመረው የራሽያ ዩክሬን ጦርነት አንድ ዓመት ከአንድ ሳምንት ከ5 ቀናት አስቆጥሯል። አሁን ላይ ያለው ጦርነት በራሽያና ዩክሬን ኃይሎች ብቻ የሚደረግ አይደለም። በዩክሬን በኩል 30ዎቹ የኔቶ አባላትና ልዕለ ኃያሏ አሜሪካ ተሰልፈዋል። አሜሪካ ብቻ ለዩክሬን እስካሁን የሰጠችው የጦር መሳሪያ እርዳታ 46.6 ቢሊዮን ዶላር አልፏል። ይህም አሜሪካ በአፍጋኒስታን ዘመቻዋ በ20 ዓመታት ቆይታ ውስጥ ካወጣችው በልጧል። አሜሪካ በአፍጋኒስታን 43 ቢሊዮን ዶላር ነበር ያወጣችው። ለዩክሬን 46 ቢሊዮን ለመስጠት ግን አንድ ዓመት አልፈጀባትም። የአውሮፓ ሀገራቱ ደግሞ 15 ቢሊዮን የሚጠጋ የጦር ድጋፍ ለዩክሬን አድርገዋል። ታዲያ ጦርነቱ በራሽያና በምዕራባውያን መካከል ነው የሚባለው ለዚህ ነው። ኔቶና አሜሪካ በጦርነት ከስለላ ጀምሮ የጦር ሜዳ ስትራቴጂ እስከ መንደፍ ይሳተፋሉ። ታዲያ የጦርነቱን አካሄድ እያዩም ምን መሳሪያ ቢጨመር ያዋጣል ሲሉ ይወስናሉ። የተወሰኑት በዩክሬን በኩል ጥያቄ ሆኖ ይቀርብና ምዕራባውያኑ ተከራክረው መሳሪያውን እንዲሰጡ ይደረጋል። ታዲያ በዚህ አሰራራቸው ቅርብ ጊዜ የረጅም ርቀት ሚሳኤልና በርካታ ታንኮች ለዩክሬን መስጠታቸው ይታወሳል። የጦርነቱን አቅጣጫ እንደሚቀይር የታመነበት የአሜሪካው ሃይማርስ ዘመናዊ የረጅም ርቀት ሚሳኤል ስርዓት ዩክሬን ደርሶም በጦርነቱ በዋነኝነት ከሚተኮሱት መሳሪያዎች መካከል አንዱ ሆኗል። ለተወሰነ ጊዜም ቢሆን የኃይል ሚዛን ወደ ዩክሬን እንዲያጋድልም አግዟል። ታዲያ የራሽያ መከላከያ ይህንን መሳሪያ የሚያስቆም አዲስ መልስ አዘጋጅቶ በመምጣቱ በዩክሬን ምድር የገቡት የአሜሪካ ሚሳኤሎች ከሰሞኑ መንደድ ይዘዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ራሽያ በእርዳታ የገቡትን አደገኛ የምዕራባውያን መሳሪያዎች በዩክሬን ዶግ አመድ እያደረገች ነው። ለአሜሪካና ኔቶ ሰራሽ ከባድ ሚሳኤሎች ሲባል የፈጠረችው መላ ከሰሞኑ ዘይዶላታል። ሃይማርስ የሚሳኤል ስርዓቱና ተተኳሽ አደገኛ ሮኬቱ ላይ ራሽያ ስላደረሰችው ጉዳት በዛሬው መረጃችን እናነሳለን። ቤልጎሮድ ሰማይ ላይ የተመቱት ሚሳይሎች። የሩሲያ አየር ኃይል ወደ ቤልጎሮድ የተተኮሱ ሶስት ሚሳይሎችን መታ መጣሏን በሳምንቱ ነበር ያሳወቀው። ሚሳይሎቹ በደቡባዊ ሩሲያ ቤልጎሮድ ሲወድቁ በጥቂቱ በአንድ ሰው ላይ የመቁሰል አደጋ ማስከተላቸው ተገልጿል። ኖቪ ኦስኮል በተባለችው ከተማም የኤሌክትሪክ መስመሮች ላይ ጉዳት ደርሷል ሲሉ የቤልጎሮድ ግዛት አስተዳዳሪው ቭላይቼስላቭ ግላድኮቭ ለሚዲያ ተናግረዋል። አስተዳዳሪው የደረሰውን ጉዳት ዝርዝር መረጃ ግን ከመስጠት መቆጠባቸውን የምዕራቡ ሚዲያ ሮይተርስ ዘግቧል። እስካሁን የደረሰን መረጃ አንድ ሰው እጁ ላይ ጉዳት እንደደረሰበት ብቻ ነው የሚያሳየው ብለዋል ክላይቼስላቭ በቴሌግራም ገጻቸው ላይ ባሰፈሩት መረጃ። ሩሲያን ከዩክሬኗ ክራኪቭ የሚያዋስነው ቤልጎሮድ ባለፈው ዓመት ጦርነቱ ከተጀመረ አንስቶ ተደጋጋሚ ጥቃቶች ሲያስተናግድ መቆየቱ ሲነገር የከረመ ነው። የቤልጎሮድ ግዛት አስተዳዳሪው ፍንጭ ባይሰጡም ሚሳኤሉ ተጉዞ የመጣበት ርቀት የመሳሪያውን ምንነትና በማን እጅ እንዳለ ያመላከተ ነው። አሜሪካ ለዩክሬን ያስታጠቀችው የረጅም ርቀቱ ሃይማርስ ሆኖ ተገኝቷል። ሩሲያ ከዚህ ቀደም በተመሳሳይ በስፍራው ለተፈጸሙ መሰል ጥቃቶች የዩክሬን መንግስትን ተጠያቂ ስታደርግ ነበር። የኪየቭ መንግስት አይኑን በጨው አጥቦ ድርጊቱን ክዷል። የዩክሬን መንግስት በምዕራባውያን መሳሪያና ቴክኖሎጂ እየተመራ የማስተኮስ ስራውንም ከምዕራባውያን በባለሙያዎች እገዛ እየተደረገለት በሩሲያ ምድርም ሆነ በሞስኮ በተያዙ ግዛቶቿ ለተፈጸሙ የሚሳኤል ጥቃቶች አንድም ቀን ኃላፊነት ሲወስድ አይታይም። ሆኖም ዩክሬን ባለፈው ወር ከአሜሪካ ያገኘቻቸው የረጅም ርቀት ተምዘግዛጊ ሚሳኤሎች ለሩሲያ አስጨናቂነታቸው አሁን ላይ ደብዝዟል። 2.2 ቢሊዮን ዶላር የወጣባቸው ሚሳኤሎች ኪየቭ ደርሰው ወደ ጦርነቱ ቢገቡም ለአጭር ጊዜ ከማስደንገጥ ያለፈ ሚና ሊጫወቱ አልቻሉም። የዚህ ምክንያቱ ደግሞ የራሽያ አየር ኃይል ሃይማርስ ሚሳኤል ስርዓቱን የሚያድን መላ ስላመጣ ነው። የራሽያ ጸረ ሚሳኤል መላ። ከወራት በፊት ጀምሮ አሜሪካ ለዩክሬን የሰጠቻቸው ሃይማርስ የረጅም ርቀት ማስተኮሻ ስርዓትና በስርዓቱ የሚተኮሱት በራሳቸው እየቀዘፉ ኢላማን የማይስቱት ኤም 142 የሮኬት አይነቶች ለራሽያ ጦር ስጋት ነበሩ። በርካታ ውድመትም አስከትለዋል። ራሽያ ቀድማ የያዘቻቸውን መሬቶችንም እንድትነጠቅ ሁነኛ መሳሪያ ሆነው አገልግለዋል። ያ ነገር ግን አሁን አብቅቷል። መሳሪያዎቹ በዩክሬን ጦር ሜዳ ከተተከሉበት ዕለት አንስቶ የራሽያ አየር ኃይል ሃይማርስ ስርዓቱንና ኤም 142 ሚሳኤሉን ማደንና ማጥፋት ቀዳሚ ተልዕኮው ነበር። ታዲያ ከራሽያ ጦር መከላከያ ምንጮች በተገኘ መረጃ የሃይማርስ ሚሳኤል ስርዓት ነገር እንዲያከትም ያደረገ አዲስ ሶፍትዌር በራሽያ የአየር መከላከያ ስርዓቶች ላይ መገጠሙ ይፋ ሆኗል።
አዲሱ ፕሮግራም በተለይ ሃይማርስና ሚሳኤሉን እንዲለይና ውጤታማ አጸፋ እንዲሰጥ የሚያስችል ነው። ራሽያ በአየር መከላከያዋ ይህንን ከገጠመች ወዲህ አሜሪካ ሰራሽ ሚሳኤሉን አየር ላይ መምታት ቀጥላለች። የሚሳኤል ስርዓቱና ልዩ ተተኳሹ በዩክሬን እጅ መግባት የጨዋታውን ሚዛን ማዛነፉን የራሽያ መከላከያም አይክድም። መሳሪያው ለዩክሬኖች የ technical ብልጫ በጦርነቱ ሰጥቷቸዋል። የራሽያ ሮኬት ተኳሽ ስርዓቶችን መብለጥ ከመቻል በላይ የጸረ ማጥቃት የራሽያን አቅም የፈተነ ስርዓት ሆኖ ነበር። ይህንን ለማስቆም ራሽያ የአየር መከላከያ ስርዓቷን ማሻሻል ግድ እንዲሆንባትም አድርጓል። ሃይማርስ ስርዓት የራሽያ ኃይሎች ከጦር ሜዳ 80 ኪሎ ሜትር ርቀውም ጥቃት እንዲደርስባቸው አድርጓል። ዩክሬን ከስርዓቱ ጋር የተረከበችው አዲስ ትውልድ ሮኬት የሆነው M31A1 ሮኬት ጉልበቷን አንስቶላት ነበር። M31A1 ሮኬት በ GPS እና በሌሎች ዘመነኛ የአቅጣጫ ፍለጋ ቴክኖሎጂዎች የሚታዘዝ ነው። ስለሆነም ኢላማውን መሳት የማይታሰብ ነው። M31A1 ባለ 298 ሚሜ በራሱ የሚመራ ሮኬት ሲሆን 90 ኪሎ ግራም ክብደት ያለው ፈንጂ አናቱ ላይ ተሸክሞ የሚዞር ነው። ፈንጂው በውስጡ 23 ኪሎ ግራም ተቀጣጣይ ቁስ ሲኖረው ከመሬት ከፍ ብሎ አሊያም ኢላማውን በሚገጭበት ጊዜ መፈንዳት የሚችል ነው። ፈንጂው ምሽግና የመደበቂያ ዋሻ ጥሶ መግባት የሚያስችል አቅም የተላበሰ ነው። ታዲያ አሜሪካኖች ይህንን መሳሪያ ለዩክሬን ሲሰጡ በጦርነቱ ሚዛን እንደሚቀየር ያውቁ ነበር። ሆኖም መሳሪያው ራሽያን ፈተነ እንጂ እስከ ወዲያኛው አልረታትም። M31A1 ሮኬቱ በሃይማርስ የረጅም ርቀት ማስተኮሻ ስርዓት መተኮስ የሚችል ሲሆን የማስተኮሻ ስርዓቱ ተመሳሳይ አቅም ያለውን M270 ሮኬትም የሚተኩስ ነው። ሁለቱም ሮኬቶች የሚንቀሳቀስ ኢላማን ጭምር በራሳቸው ተከታትለው የሚመቱ መሆናቸው አደገኛ ያደርጋቸዋል። የመጀመሪያው ከአሜሪካ፣ ሁለተኛው ደግሞ ከአውሮፓ በዚህ ጦርነት ለዩክሬን የተለገሱ ናቸው። ሃይማርስ ስርዓትና አደገኛው ሮኬቱን ወደ ጦር ሜዳ መግባት ተከትሎ የራሽያ መከላከያ አፋጣኝ የምርምር ስራ ጀምሮ ነበር። ለየት ያለው ሮኬቱ የሚሰራበትን መንገድ ከሮኬቱ ውስጥ የተደበቀውን ሚስጥሩን ሲመረምሩ ቆይተው በኋላ ላይ አግኝተውታል። እናም መልስ አዘጋጅተውለታል። ራሽያ ባላት የአየር መከላከያ ስርዓቶቿ ለዚህ መሳሪያ አጸፋ እንድትሰጥ ያስቻላትን አዲስ ሶፍትዌርም በበርካታ መሳሪያዎቿ ላይ ከቅርብ ጊዜ ወዲህ ተክላለች። የራሽያ መከላከያ ከሰሞኑ ያወጣው መረጃም ይህንን አረጋግጧል። ታዲያ በውጤቱ በዚህ ሳምንት ብቻ 10 በራሳቸው የሚመሩ ከሃይማርስ ስርዓት የወጡ M31A1 ሮኬቶችን የራሽያ አየር ኃይል ማምከን ችሏል። ባለፈው ሳምንትም በተለይ በዶኔትስክ ግዛት በምትገኘው ካራማቶስክ ከተማ ላይ በዩክሬን እጅ ሆነው በጦርነቱ ሲሳተፉ የነበሩ ሁለት ሃይማርስ ድርብርብ የሮኬት ማስተኮሻ ስርዓቶችና ሊተኮሱ የተዘጋጁ ሮኬቶችና መላው ክምችት አብረው እንዲወድሙ ሆነዋል። በከተማዋ አቅራቢያ የነበሩ አምስት የወታደራዊ ተሽከርካሪዎችም ወደ አመድነት የተቀየሩ ሲሆን ሃውቲዘር የተሰኙ በርካታ መድፎችም የራሽያ አየር ኃይል በወሰደው እርምጃ ከጥቅም ውጭ ሆነዋል። ከሃይማርስ የረጅም ርቀት መሳሪያ ስርዓቶች ጋርም አሜሪካ ለዩክሬን የሰጠቻቸው ራዳሮች አብረው መመታታቸውን የራሽያ መከላከያ ከምስል ማስረጃ ጋር ይፋ አድርጓል። ባለፈው እሁድ ዕለት የራሽያ መከላከያ ባወጣው መረጃም በኮናሼንኮቭ ከተማ ከደርዘን በላይ የሆኑ የዩክሬን ድሮኖች አየር ኃይሉ መትቶ ጥሏል። እንዲሁም በዕለቱ MI 8 የምትሰኝ የዩክሬን ሰራዊት ሄሊኮፕተርም በዶኔትስክ ግዛት በዲሚትሮቭ ሰፈራ ላይ ስታንዣብብ ተመታለች። የራሽያ መከላከያ በየቀኑ ቢሊዮኖች ወጪ የወጣባቸውን የኔቶና አሜሪካ መሳሪያዎች ማውደሙን ቀጥሎበታል። ታዲያ አሁን ላይ አሜሪካኖችና ዩክሬኖችም እየተመኩበት ሃይማርስ ስርዓቱም ሆነ ሮኬቱ ዕድሜ ለራሽያ መከላከያ ተመራማሪዎች ያልዘገየ የማያዳግም መፍትሄ ተሰጥቷቸዋል። ይሄኛው መሳሪያ አሁን ላይ እንደማያዋጣ የተረዱት ምዕራባውያን ታዲያ ከሰሞኑ ሌላ መሳሪያ ሲፈልጉ የሚታዩ ይሆናል። የተወደዳችሁ የሰሞነኛ ታዳሚዎች፣ የዛሬው መረጃ እዚህ ያበቃን። መረጃውን እንዴት አገኛችሁት? ሐሳብ አስተያየት ይለግሱን። በቀጣይ ጥንቅር እስክንገናኝ ድረስ ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።